68 ዘመን ከ10 ወር ከ9 ቀን ይሆናል። ከልደተ ክርስቶስ ወዲህ ያለው ዘመን በፀሐይ 2018 ሲሆን በጨረቃ 2079 ዘመን ከ11 ወር ከ3 ቀን ይሆናል ሆነ ይሏል። በዘመነ ማርቆስ ይህ በቀመር ዓለም ሲቀመር ነው። ይህም ዓመተ ምሕረት፣ ዓመተ ሥጋዌ ይባላል። መላውም ዓመተ ምሕረት ይባላል። ስለምን ዓመት አለው? ምን ዓመተ ምሕረት አለው? ሰው በድሎ ንስሐ ገብቶ ከፈጣሪው ከእግዚአብሔር ይቅርታ የሚያገኝበት ስለሆነ። በዕለት ኅሪት እሰምዐከ ወበዕለተ መድኃኒት እረድአከ። ዮም ዕለት ኅሪት፣ ዮም ዕለተ አድኅኖት እንዲል። ለዚህም መስፈሪያ መቁጠሪያ የሚሆኑ ሰባት አዕዋዳት አሉ። ምንና ምን ናቸው ቢሉ፣ ምንና ምን ናቸው ቢሉ፣ አውደ ዕለት፣ አውደ ወርኅ፣ አውደ ዓመት፣ አውደ አበቅቴ፣ አውደ ማኅተም፣ አውደ ቀመር፣ አውደ ፀሐይ ናቸው። አውደ ዕለት ከእሑድ እስከ ቅዳሜ ያሉት ሰባቱ ዕለታት ናቸው። እሊህም አውርሃን ለማስገኘት በሰባት በሰባት ሲመላለሱ ይኖራሉ። አውድ አላቸው አውርሃን ያስገኛሉና። አውደ ወርኅ በጨረቃ አንድ ጊዜ 29፣ አንድ ጊዜ 30 ሲሆን በፀሐይ ጊዜ 30 ነው። ይህም ዓመታትን ለማስገኘት በዚህ ሲመላለሱ ይኖራሉ። አውደ ዓመት በፀሐይ 365 ሲሆን በጨረቃ 354 ቀን ነው። ምን ነው? በጨረቃ 354 ዕለት ከ22 ኬክሮስ፣ ከ1 ካልኢት፣ ከ37 ሳልሲት፣ ከ52 ራብዒት፣ ከ48 ሐምሲት፣ ከ12 ሳድሲት ይላል። በፀሐይም 365 ዕለት ከ15 ኬክሮስ፣ ከ6 ካልኢት፣ ከ2 ሳልሲት ይላልሳ ይሉ። ወበውስተ ውሑድኒ ንብል አልቦ። ግን መጽሐፍ የጎደለውን ሞልቶ የተረፈውን ትቶ መቁጠር ልማድ ነውና። እስመ ልማደ መጽሐፍ ይነግር ኍልቆ ፍጹመ ወምሉአ ወየኀድግ ዘተርፈ ወይዌስክ ዲበ ሕጸጽ ካልአ እንዲል። እንዲል። እሊህ ሦስቱ በዕለት የቀሩት በዓመት ይቆጠራሉ። ወበከመ ይትወለዳ አውራኅ እምዕለታት ወዓመታት እምአውራኅ ከማሁ ይትወለዳ አእምሮታት እምግባራት ወእመከራት እንዲል።
አውደ አበቅቴ 19 ዓመት ነው። በዚህም ፀሐይና ጨረቃ መንገዳቸውን ፈጽመው በተፈጠሩበት ኆኅት ተራክቦ ያደርጉበታል። ነቢየ ኦሪት ሙሴ፣ መምህራነ ወንጌል ሐዋርያት፣ ሊቀ ጳጳሳት ጴጥሮስ ከ20ው አንድ ቀመር፣ አንድ ተረፈ ቀመር ማለታቸው ፀሐይና ጨረቃ መንገዳቸውን ፈጽመው በተፈጠሩበት ኆኅት ተራክቦ ስለሚያደርጉበት ነው። ወለእመ ተንፈቅከ እም19 ዓመት አሐደ ተሐትት እምኔሁ እስመ ለዛቲ እሰ 19 ዓመት ገብራ ሙሴ በጥበበ እግዚአብሔር ለደቂቀ እስራኤል ዘውእቱ 19 ዓመት ዘይገብሩ ባቲ ፍሥሐ አይሁድኒ ወክርስቲያንኒ እንዲል። አውደ ማኅተም 76 ዘመን ነው። በዚህም ዕለት አበቅቴ ወንጌላዊ ይገናኙበታል። ዕለቱ ሰሉስ፣ ወንጌላዊው ማቴዎስ፣ አበቅቴው አለ 18 ነው። ጥንቱ ለቀመር ዕለተ ሠሉስ ወፍጻሜሁ ዕለተ ሰኑይ ወንጌላዊ ማቴዎስ ወፍጻሜሁ ዮሐንስ እንዲል። አውደ ቀመር 532 ነው። በዚህም አልቦ አበቅቴ ወንጌላዊ ዕለት ይገናኙበታል። ዕለቱ ሰሉስ፣ ወንጌላዊው ማቴዎስ፣ ሰሉስ ማቴዎስ እንዲል አበቅቴው አልቦ ነው። በአውደ ፀሐይ ቦታ አውደ ማኅተም፣ በአውደ ማኅተም ቦታ አውደ ፀሐይ ይገኛል የሚል አብነት ይገኛል። ከሁለቱ አንዱ ሲቀር አንዱ ከቀመር ገብቶ ይቆጠራል። ስመ አቅማር ለሦስቱ ሰጡ እንደሆነ አውደ አበቅቴ ንዑስ ቀመር፣ አውደ ማኅተም ማዕከላዊ ቀመር፣ አውደ ቀመር ዐቢይ ቀመር ይባላል። አውደ ፀሐይ 28 ዘመን ነው። በዚህም ዕለት ወንጌላዊ አበቅቴ ይገናኙበታል። ዕለቱ ረቡዕ፣ ወንጌላዊ ማቴዎስ ነው። ረቡዕ ማቴዎስ እንዲል አበቅቴው 11። ስለምን ዕለቱን ፀሐይ አለው ቢሉ ወበትእዛዝከ ይቀውም ዕለት ብለዋልና። ወንጌላዊውንም ፀሐይ አለው አንትሙ ውእቱ ብርሃኑ ለዓለም ካላቸው ከ12ቱ ሐዋርያት አንዱ ወንጌላዊ ሐዋርያው ነውና። በሰንጠረዥ ደ፣ ፀ የሚል ይገኛል። አውደ ፀሐይ ማለት ነው። እስከዚህ አርዕስት ነው። ከዚህ አርዕስት ነው። ስመ አቅማር 12 ናቸው። ምንና ምን ናቸው ቢሉ አንቀጽ፣ ማኅተም፣ ገጽ፣ ምዕራፍ፣ አውድ፣ ቀመር፣ መካን፣ መደብ፣ ማዕርግ፣ ህላዌ፣ ብሔር፣ ማኅደር ናቸው። አበቅቴና መርቅን ለማግኘት 7518 ዘመንን በዐቢይ ቀመር ይቀምሯል። ከ7000 7000 ቢቀምሩት ወይም ቢከፍሉት 500 500 ተካከለ ይሆናል። 518 ይቀራል። ከ500 448ቱን ነስቶ ለ14 አብይ ቀመር 32 32 ሰጧል። ቢሰጡ የተካከለ ለ14 አብይ ቀመር 532 532 ይደርሳል። ደርሶ 52 70 ዘመን ይተርፋል። 70 ዘመን ይተርፋል። 7518 ዘመን 14 አብይ ቀመር ሆኖ 70 ዘመን ሲተርፈው ተፈጸመ ይላል በዘመነ ማርቆስ። 14 አብይ ቀመር ተፈጽሞ 15ኛው ከተጀመረ 70 ዘመን ሆነ ይላል በዘመነ ማርቆስ። ዘመናት ሲቀመሩ አብይ ቀመር ባይመላ በማዕከላዊ ቀመር፣ ማዕከላዊ ቀመር ባይመላ በንዑስ ቀመር ይቀመራል። ይህን 70ውን ዘመን በንዑስ ቀመር ይቀምሯል። 70 ዘመን በንዑስ ቀመር ቢቀመር ንዑስ ቀመር መደቡ 19 ነው እና 60ው 3 ንዑስ ቀመር ሆኖ 3 ይቀነሳል። 3 እና 10 13 ይተርፋል። 3 ንዑስ ቀመር ሆኖ 13 ይተርፋል። 7518 ዘመን በአብይ ቀመር ቢቀምሩት 14 አብይ ቀመር 3 ንዑስ ቀመር ሆኖ 13 ይተርፋል። በንዑስ ቀመር ቢቀምሩት 395 ነው። 395 ንዑስ ቀመር ሆኖ 13 ይተርፋል። በአውደ ማኅደር ቢቀምሩት 98 አውደ ማኅደር ወይም ማዕከላዊ ቀመር 3 ንዑስ ቀመር ሆኖ 13 ይተርፋል። በአውደ ፀሐይ ቢቀምሩት 266 አውደ ፀሐይ 3 ንዑስ ቀመር ሆኖ 13 ይተርፋል። በዚያም በዚያም ቢቆጥሩ ቢቀምሩ 13 ይተርፋል። ቀኝም ሰረሩ ግራም ሰረሩ መገናኛው ኮሩ ብሎ 13 ይተርፋል። አንድ አብይ ቀመር በንዑስ ቀመር ቢቀመር 28 ንዑስ ቀመር፣ በማዕከላዊ ቀመር ከአውደ ፀሐይ ቢቀመር 19 አውደ ፀሐይ፣ በማዕከላዊ ቀመር ቢቀመር 7 አውደ ማዕከል፣ በአውደ ሱባኤ ቢቀምሩት 76 አውደ ሱባኤ፣ በአውደ ሰንበት ቢቀምሩት 4 አውደ ሰንበት፣ በአውደ አቡሜ ቢቀምሩት ቀመርም ይላል 133 አውደ አቡሜ፣ በአውደ እንድክትዮን ቢቀምሩት 35 አውደ እንድክትዮን ከአንድ ሱባኤ፣ በአውደ ኢዮቤልዩ ቢቀምሩት 10 አውደ ኢዮቤልዩ ከ6 ሱባኤ ይሆናል። አበቅቴንና መብቅን ለማግኘት 13ቱን ተረፈ ዓመት በአበቅቴና በመጥቅ ወንበር ማውጫ ያደርጉታል። ከ13ቱ ስለተጀመረ ተቆጠረ፣ ስላልተፈጸመ ታተተ። አሐደ አይትት ለዘመን እንዲህ ከ13 አንዱ ቢታተት አንዱ ቢነሳ ቢቀነስ 12 ይቀራል። 12 ወንበር ወጣ ተገኘ ይባላል በዘመነ ማርቆስ። አበቅቴን ለማግኘት ለ12 ወንበር 11 11 ይሰጣል፣ ወይም ይነሳዋል። የሚነሳ ሁለት የሚነሳለት ዓመት ነው። 12 ጊዜ 11 161 ይሆናል። 150ውን በአምስት ገድፎ 12ቱን ሁለት ነው። 132 ይሆናል። 150ውን ገድፎ 12ቱ ንዑስ ማነው? 12 አበቅቴ ይገኛል። መጥቅን ለማግኘት ለ12 ወንበር 19 19 ይሰጠዋል ወይም ይነሳዋል። የሚነሳ ሁለት የሚነሳለት ዓመት ነው። 12 ጊዜ 19 228 ይሆናል። 210ሩን በሰባት 30 ገድፎ 18 ይቀራል። 18 መጥቅ ተገኘ ይላል በዘመነ ማርቆስ። አበቅቴ 12፣ መጥቅ 18፣ ሁለቱ ሲደመር 30 ይሆናል። አንድ ጊዜ መጥቅ በዝቶ አበቅቴ ቢያንስ፣ አንድ ጊዜ አበቅቴ በዝቶ መጥቅ ቢያንስ ከ30 አይወርዱም፣ ከ30 አይበዙም፣ አያንሱም፣ አይበዙም። መጥቅ ወአበቅቴ ክልኤሆሙ የዐርጉ 30 ወይወርዱ 30 ወትረ ይቀውሙ 30 እንዲህ እንዲህ። አበቅቴና መጥቅ ስራቸው ይነገራል። አበቅቴ ከሰርቀ መዓልትና ከዕፀ ጻውራ ጋር ተደምሮ የሌሊት ማውጫ ነው። መጥቅ ከዕለታት ተውሳክና ከተውሳካቸው ጋር ተደምሮ የአጽዋማት የበዓላት ማውጫ ነው። የኒህስ ትርጓሜያቸው እንደምን ነው ቢሉ አበቅቴ ማለት አበቅቴ ብሂል፣ አበቅቴ ማለት ተረፈ ዓመት ማለት ነው። ቁልቁሂት ባህልም ይለዋል። አበቅቴ ብሂል ተረፈ ዓመት ብሂል። መጥቅ ማለት በቁሙ ነጋሪት ደወል ቃጭል ማለት ነው። እንዲህ ከሆነ ስለምን ሁለቱን መጥቅ አለው ቢሉ በቁሙ መጥቅ ነጋሪት ደወል በተመታ ጊዜ ሰውን ሁሉ እንዲሰበስብ ይህም መጥቅ አጽዋማት በዓላትን ሰብስቦ አንድ አድርጎ ያስገኛልና። መጥቅ ብሂል አስተጋባሪ ብሂል እስመ ከመ መጥቅ ዘብርት ወዘሐጺን ዘዕፅ ወዘእብን ያስተጋብእ ሰብአ ከማሁ ውእቱኒ መጥቅ ያስተጋብእ አጽዋማተ ወበዓላተ ዘኵሉ ዓመተ ዓለም እንዲህ እንዲህ። ከ2 እስከ 13 ያለ መጥቅ በጥቅምት ይውላል። ከ15 በላይ ያለ መጥቅ በመስከረም ይውላል። መጥቅ ከዕለታት ተውሳክ ጋር ተደምሮ ተቆጥሮ በመስከረም ሆኖ ነው። መጥቅ በመስከረም ሲውል ነነዌ ጥርን አትለቅም። መጥቅዕ በየካቲት ሲውል፣ ማነው በጥቅምት ሲውል ነነዌ የካቲትን አትለቅም። መጥቅዕ በመስከረም ወድቆ ወይም ውሎ ከዕለታት ተውሳክ ጋር አንድ ሆኖ ተደምሮ ተቆጥሮ 30 ቢሆን መላው መባቻ ሐመር ሆኖ ይባጃል። አንድ ሆኖ ተቆጥሮ ቢተርፍ ግን ትርፉ መባቻ ሐመር ሆኖ ይባጃል። በዚህ ጊዜ ግን በትርፉ ምክንያት ነነዌ በጥር ብትሆን እንጂ በየካቲት አትሆንም ይላል። በዓርብ ወአበርቴ ጊዜ ግን አጽዋማት በዓላት መጥቅዕ አይዙም። በመስከረም አመ 30 ዕለትና በተውሳካቸው ይወጣሉ እንጂ። የዕለታት ተውሳክ በቅዳሜ ይጀምራል። የቅዳሜ ተውሳክ 8 ጭማሬ ማለት ነው። ተውሳክ ማለት ነው። ወሰከ ጨመረ ነው። የቅዳሜ 8፣ የእሑድ 7፣ የሰኞ 6፣ የማክሰኞ 5፣ የረቡዕ 4፣ የሐሙስ 3፣ የዓርብ 2 ነው። ከ15 በላይ ያለ መጥቅዕ በመስከረም ይውላል ብለናልና የዘንድሮ መጥቅዕ 18 ነው። 18 ነው። መስከረም ዛሬ ሐሙስ ውሏል። ዕለተ መጥቅዕ ለማግኘት ሐሙስ እስከ ሐሙስ 8፣ ሐሙስ እስከ ሐሙስ 15፣ ዓርብ 16፣ ቅዳሜ 17፣ እሑድ 18፣ መስከረም 18 ቀን በዓለ መጥቅዕ ይሆናል። መጥቅዕ ከዕለታት ተውሳክ ጋር ተጨምሮ የአጽዋማት የበዓላት የመባቻ ሐመር ማውጫ ነውና የእሑድ ተውሳክ 7፣ 7ና 18 25 ይሆናል። 25 መባቻ ሐመር ተገኘ ወጣ ይባል በዘመነ ማርቆስ ዋናው ይህ ነው፣ መባቻ ሐመር ነው። መባቻ ሐመር ከወጣ ነው አጽዋማት በዓላት በዚህ ነው የተጨመረው። 25 መባቻ ሐመር ተገኝቷል። መባቻ ሐመር በዘመነ ብሉይ ለተሰሩ አጽዋማት በዓላት መሰረታቸው መባቻ ሐመር ነው። ለነነዌ መባቻ ሐመር የለውም። መባቻ ሐመሩ ለነነዌ ተውሳክ የለውም። ተውሳኩ መባቻ ሐመር ነው። መጥቅዕ በመስከረም ሲውል ነነዌ በጥር ትውላለች፣ ጥር አትለቅም ብለናልና በመስከረም ሳኒታ ጥር ይብታል፣ ዓርብ ማለት ነው። ጥር ዓርብ ይብታል። ዓርብ እስከ ዓርብ 8፣ ዓርብ እስከ ዓርብ 15፣ ዓርብ እስከ ዓርብ 22፣ ቅዳሜ 23፣ እሑድ 24፣ ሰኞ 25፣ ጥር 25 ቀን ጾመ ነነዌ ይሆናል። ጥር 25 ቀን ጾመ ነነዌ። የአጽዋማት የበዓላት ተውሳክ በበዓተ ጾም ወይም በዐቢይ ጾም ይጨመራል። የዐቢይ ጾም ተውሳክ 14፣ የደብረ ዘይት 11፣ የሆሳዕና 2፣ የስቅለት 7፣ የትንሣኤ 9፣ የርክበ ካህናት 3፣ የዕርገት 18፣ የጰራቅሊጦስ 28፣ የጾመ ሐዋርያት 29፣ የምህላ ድኅነት ረቡዕ 1 ነው። 25 መባቻ ሐመርን ከተውሳካቸው ጋር እየጨመሩ አጽዋማት በዓላትን ማውጣት ነው።
የዐቢይ ጾም ተውሳክ 14 ነው። 14 እና 25 39 ይሆናል። በጥቅምት ሳኒታ የካቲት ይብታል። ጥር ዓርብ ብቷል። የካቲት እሁድ ይብታል። እሁድ እስከ እሁድ 8፣ ሰኞ 9፣ የካቲት 9 ቀን ዐቢይ ጾም ይገባል። የደብረ ዘይት ተውሳክ 11፣ 11 እና 25 36፣ 36 ይሆናል። 30ውን ገድፎ ስድስትን ይዟል። መጋቢት ማክሰኞ ይብታል። ማክሰኞ 1፣ 11 36 ይሆናል። 30ውን ገድፎ ስድስትን ይዟል። መጋቢት ማክሰኞ ይብታል። ማክሰኞ 1፣ ረቡዕ 2፣ ሐሙስ 3፣ ዓርብ 4፣ ቅዳሜ 5፣ እሁድ 6። መጋቢት 6 ቀን በዓለ ደብረ ዘይት ይሆናል። የሆሳዕና ተውሳክ 2 ነው። 2 እና 25 27 ይሆናል። መጋቢት ማክሰኞ ነው የባተ። ማክሰኞ እስከ ማክሰኞ 8፣ ማክሰኞ እስከ ማክሰኞ 15፣ ማክሰኞ እስከ ማክሰኞ 22፣ ረቡዕ 23፣ ሐሙስ 24፣ ዓርብ 25፣ ቅዳሜ 26፣ መጋቢት 27። መጋቢት 27 ቀን በዓለ ሆሳዕና ይሆናል። መጋቢት 27። የስቅለት ተውሳክ 7፣ 7 እና 25 32 ይሆናል። 30ውን ገድፎ ሁለቱን ይዟል። ሚያዝያ በዘይሰርቅ መስከረም ይሰርቅ ሚያዝያ ይላል። ዛሬ መስከረም ሐሙስ ነው የባተ። ሚያዝያ ሐሙስ ይብታል። ሐሙስ 1፣ ዓርብ 2፣ ሚያዝያ 2 ቀን በዓለ ስቅለት ይሆናል። የትንሣኤ ተውሳክ 9 ነው። 9 እና 25 34 ይሆናል። 30ውን ገድፎ አራት ይዟል። አራት እያለ ሐሙስ 1፣ ዓርብ 2፣ ቅዳሜ 3፣ እሁድ 4። ሚያዝያ 4 ቀን በዓለ ትንሣኤ ይሆናል። ሚያዝያ 4 ቀን። የርክበ ካህናት ተውሳክ 3፣ 3 እና 25 28 ይሆናል። 28 ይሆናል። 28 ግንቦት ሚያዝያ፣ ሚያዝያ ሐሙስ የባተ፣ ሐሙስ ከሐሙስ 8፣ ሐሙስ ከሐሙስ 15፣ ሐሙስ ከሐሙስ 22፣ ሐሙስ ከሐሙስ 29፣ ረቡዕ 28 አንዱን ቀን ታክሶ ሚያዝያ 28 ቀን ርክበ ካህናት ይሆናል። የበዓለ ዕርገት ተውሳክ 18 ነው። 18 እና 25 43 ይሆናል። 30ውን ገድፎ 13 ይቀራል። ግንቦት ዘይሰርቅ ጥቅምት ይሰርቅ ግንቦት ይላል። ግንቦት ቅዳሜ ይብታል። ቅዳሜ እስከ ቅዳሜ 8፣ እሁድ 9፣ ሰኞ 10፣ ማክሰኞ 11፣ ረቡዕ 12፣ ሐሙስ 13፣ ግንቦት 13 ቀን በዓለ ዕርገት የጰራቅሊጦስ ተውሳክ 28 ነው። 28 እና 25 53 ይሆናል። 30ውን ገድፎ 23 ይይዟል። መባቻው ቅዳሜ በግንቦት ቅዳሜ እስከ ቅዳሜ 8፣ ቅዳሜ እስከ ቅዳሜ 15፣ ቅዳሜ ቅዳሜ 22፣ እሁድ 23፣ ግንቦት 23 ቀን በዓለ ጰራቅሊጦስ ይሆናል። የጾመ ሐዋርያት ተውሳክ 29፣ 29 እና 25 54 ይሆናል። 30ውን ገድፎ 24ቱን ይይዟል። እሁድ 23፣ ሰኞ 24፣ ግንቦት 24 ቀን ጾመ ሐዋርያት ይሆናል። የምህላ ድኅነት ተውሳክ 1፣ 1 እና 25 26፣ ሰኞ 24፣ ማክሰኞ 25፣ ረቡዕ 26። ግንቦት 26 ቀን ምህላ ድኅነት ረቡዕ ይሆናል። የዘመነ ሐዲስ አጽዋማት በዓላት አዋጃቸው እስከዚህ ድረስ ነው። በመስከረም ሳኒታ ጥር፣ በጥቅምት ሳኒታ የካቲት፣ በኅዳር ሳኒታ መጋቢት ይመጣል። ተመሳሳይ ብተት በዘይሰርቅ መስከረም ይሰርቅ ሚያዝያ በዘይሰርቅ ጥቅምት ይሰርቅ ግንቦት በዘይሰርቅ ኅዳር ይሰርቅ ሰኔ በዘይሰርቅ ታኅሳስ ይሰርቅ ሐምሌ በዘይሰርቅ ጥር ይሰርቅ ነሐሴ በዘይሰርቅ የካቲት ይሰርቅ ጳጉሜን ይላል። አዋጁ እስከዚህ ድረስ ነው። ከዚህ ቀጥሎ በዘመነ ብሉይ የተሰሩ አጽዋማት በዓላት አዋጅ ነው።